ዕለተ ቅዳሜ ጳጉሜ 2 ቀን 2016 ዓ.ም። ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን አምሽታችኋል። ከናሁ ቴሌቪዥን አዳዲስና ወቅታዊ ዜናዎችን ወደ እናንተ የምናደርስበት ጊዜው አሁን። ከሰዓቱ ዜናዎች ጋር ማርቆስ ጎዴቦ ነኝ። አብራችሁን ቆዩ። አርዕስተ ዜናዎቹን አስቀድም። በመላው ሀገሪቱ እንዲሁም ኢትዮጵያውያን በሚገኙባቸው የዓለም ክፍሎች የሪፎርም ቀን ተከብሮ ውሏል። በኢትዮጵያ በየወሩ በአማካኝ 560 ሰዎች በግጭት ምክንያት ሕይወታቸውን እንደሚያጡ ተገለጸ። በምዕራብ ወለጋ ዞን 22 ወረዳዎች ውስጥ የወባ በሽታ መዛመቱን የዞኑ ጤና መምሪያ አስታወቀ። ከውጭ የዓለም ጤና ድርጅትና ሲዲሲ አፍሪካ ለዝንጀሮ ፈንጣጣ ወረርሽኝ ምላሽ ለመስጠት አዲስ እቅድ ማውጣታቸውን አስታወቁ። የአውሮፓ ህብረት ሀገራት ወደ ዩክሬን ከባድ ወታደራዊ ታንኮችን እንደሚልኩ አስታወቁ። ወደ ዝርዝሮቹ አለፍን። በቅድሚያ በመላው ሀገሪቱ እንዲሁም ኢትዮጵያውያን በሚገኙባቸው የዓለም ክፍሎች የሪፎርም ቀን ተከብሮ ውሏል። በዛሬው ዕለት ተከብሮ የዋለውን ጳጉሜ 2 ቀን ወይንም የሪፎርም ቀንን አስመልክቶ በትብብር ከሰራን ማናሳካው ሪፎርም የማይደረስበት ብልጽግና አይኖርም ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ገልጸዋል። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባስተላለፉት መልእክት አብዮት በጎውን ከክፉ አጃምሎ ጠርጎብናል፣ ተሻጋሪ ተቋሞችን ለመገንባት አላስቻለንም፣ ለዚህም ነው ሪፎርምን የመረጥነው ብለዋል። እየመዘንን፣ እያነጠርን፣ እየመረመርን የሚበጀንን እንወስዳለን፣ የማይበጀንን እንጥላለን ሲሉም ገልጸዋል። በዚህ እሳቤ ታላላቅ ስኬቶችን እያስመዘገብን ነው ብለዋል ጠቅላይ ሚኒስትሩ በማህበራዊ ገጻቸው ባስተላለፉት መልእክት። በመልእክታቸውም የፖለቲካ፣ የኢኮኖሚ፣ የጸጥታ ዘርፍ፣ የህግ፣ የግብርና፣ የትምህርት፣ የሲቪል ሰርቪስ ሪፎርሞችን እያሳካን በመጓዝ ላይ ነን ብለዋል። በሌላ በኩል ሀገርን በትክክለኛው መንገድ ላይ ለማራመድ ተከታታይና ውጤታማ ሪፎርሞች ያስፈልጉናል ሲሉ ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህ ተናግረዋል። ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህ የሪፎርም ቀንን ምክንያት በማድረግ በማህበራዊ ትስስር ገጻቸው ባስተላለፉት መልእክት በለውጥ ዘመን የተለያዩ ሪፎርሞችን አሳክተናል ብለዋል። በኢትዮጵያ በየወሩ በአማካኝ 560 ሰዎች በግጭት ምክንያት ሕይወታቸውን እንደሚያጡ ተገለጸ። ሰላም እንዲሰፍን ፍትህና ተጠያቂነት እንዲረጋገጥ 10 የሲቪል ማህበረሰብ ድርጅቶች የሰላም ጥሪ ባቀረቡበት ወቅት ነው እነዚህ የግጭት አሃዞች የተገለጹት። በአዲሱ 2017 ዓ.ም በኢትዮጵያ ሰላም እንዲሰፍን ፍትህና ተጠያቂነት እንዲረጋገጥ የመብቶችና ዲሞክራሲ እድገት ማዕከልና የኢትዮጵያ ሰብአዊ መብቶች ተሟጋች ማዕከልን ጨምሮ 10 የሲቪል ማህበረሰብ ድርጅቶች የሰላም ጥሪ ያቀረቡ ሲሆን በ2016 ብቻ በመላው ኢትዮጵያ ከ1792 በላይ የግጭት ኩነቶች የተመዘገቡ መሆኑን ገልጸው በእነዚህ ግጭቶች በጥቅሉ ከ6164 በላይ ሰዎች መሞታቸውን አንስተዋል። ይህም ማለት በግጭቶች ሳቢያ ብቻ በየወሩ በአማካይ 560 ሰዎች የተገደሉበት ዓመት እንደነበርም አመላክተዋል። በአማራ ክልል፣ በኦሮሚያና ሌሎች ክልሎችም የዘፈቀደ እስሮች በከተማዎች ውስጥ እና አቅራቢያ በሚደረጉ የተኩስ ልውውጦች ሳቢያም የሚፈጠር አለመግባባትና መሸበር እንዲሁም ከነዚህ ቀውሶች ያስከተሉት የኑሮ ውድነትና ጫና በሀገሪቱ ተባብሰው ተስተውሏልም ብለዋል። ኢዜማ ከፓርቲው እየወጡ ያሉ አመራሮች በሀሳብ ተፎካክሮ ማሸነፍ ባለመቻላቸው የለቀቁ እንጂ ፓርቲው ዓላማውን ስቶ አይደለም ሲል ማስተባበያ ሰጠ። ከቅርብ ጊዜ ወዲህ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ አመራሮች የፓርቲውን አካሄድና ገለልተኝነት በመቃወም ፓርቲውን እየለቀቁ ቢሆንም ኢዜማ የአመራሮች መውጣት እንደማያሳስበው ገልጿል። ከፓርቲው እየወጡ ያሉ አመራሮችም በሀሳብ ተፎካክሮ ማሸነፍ ባለመቻላቸው የለቀቁ ናቸው ያለው ኢዜማ አመራሮች ቢለቁም ፓርቲው የሚፈርስበት ምክንያት የለም ብሏል። ኢሳያስ አሸናፊ ተጨማሪ አለው።
የስድስተኛው ሀገር አቀፍ ምርጫ ላይ ጠንካራ ተፎካካሪ ሆኖ የቀረበው የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ከቅርብ ጊዜያት ወዲህ የድርጅቱ አመራሮች ከፓርቲው መውጣት አነጋጋሪ ሆኗል። ከምርጫው ማግስት ገዢው ብልጽግና ፓርቲ ለተፎካካሪ የፖለቲካ ፓርቲዎች ያቀረበውን የአብረን እንስራ ጥሪን ኢዜማ ተቀብሎ ከመንግስት ጋር ለመስራት መወሰኑ የሚታወስ ነው። ይህንኑ ተከትሎ የኢዜማ ዋና መሪ ፕሮፌሰር ብርሃኑ ነጋን ጨምሮ የፓርቲው አመራሮች የመንግስትን መዋቅር ተቀላቅለው እየሰሩ ቢሆንም፣ ይህንን አካሄድ የተቃወሙ በርካታ የቀድሞ አመራሮች ኢዜማ ዓላማውን ስቷል በሚል ከፓርቲው ሲወጡ መመልከት ተችሏል። ይሁን እንጂ ኢዜማ የአመራሮቹ ከፓርቲው መውጣት እንደማያሳስበው ገልጿል። ከፓርቲው እየወጡ ያሉ አመራሮች በሀሳብ ተፎካክሮ ማሸነፍ ባለመቻላቸው የለቀቁ እንጂ ፓርቲው ዓላማውን ስቶ አይደለም ሲሉ ፓርቲውን እየመሩ ካሉ መሪዎች አንዱ የሆኑት አቶ ግርማ ሰይፉ ተናግረዋል።
ሌላው የሚለቁ ሰዎች ዝም ብለው ጠዋት ተነስተው አይደለም የሚለቁት። የሚችሉትን ያህል ቤት ውስጥ ትግል ያደርጋሉ። የሚፈልጉትን ሀሳብ ለመጫን ስል በጉልበት አይደለም፣ በሀሳብ ለማሸነፍ ይታገላሉ። ታግለው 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 እንደማያሸንፉ ሲያውቁ ይለቃሉ። ታዲያ ከዚህ በላይ እነዚህ ሰዎች ላይ ለምን ትፈርዱባቸዋላችሁ? በቃ አልፈለጉም ብለህ ይሄ በደሞዝ ጭማሪ የሚለቁትን እሱ እንደ መደበኛ የእግር ኳስ ዝውውር አድርጋችሁ ልትወስዱት ትችላላችሁ። ከዛ ውጪ ግን ያሉት በሀሳብ ተሸንፈው የሚወጡትን ግን ቆይ ለምን አላስፈላጊ ጫና እነሱ ላይ ትጭናላችሁ? ትክክል አይደለም። በቃ ደከመኝ ብሎ ከወጣ አንድ ሰው ማክበር ያስፈልጋል።
አቶ ግርማ አክለውም ኢዜማ ከጅምሩ ከጀመረበት የዜግነት ፖለቲካ አቋሙን እንዳልቀየረ በመግለጽ፣ ነገር ግን አንዳንዶች የራሳቸውን ሀሳብ ለመጫን ሞክረው ስላልተሳካላቸው ተቋሙን ለቀው ወጥተዋል ሲሉ አብራርተዋል። የኢዜማ ምክትል መሪ አቶ ዮሐንስ መኮንን በበኩላቸው ብዙዎች በኢዜማ ላይ እንደ ጥያቄ የሚያነሱት ጉዳይ ለምን ከመንግስት ጋር ትሰራላችሁ የሚል እንደሆነ በመጥቀስ ፓርቲው ከመንግስት ጋር ለመስራት ከአባላቱ ጋር ተመካክሮ የወሰነበት እንደሆነ ገልጸዋል። አቶ ዮሐንስ አያይዘውም ፓርቲው ባካሄደው የድርጅታዊ ምርጫ ላይ አኩርፈው የወጡ የቀድሞ አመራሮች በዴሞክራሲ መንገድ የተካሄደን የአብላጫ ድምፅ ውጤትን ካለመቀበል የወጡ መሆናቸውን ጠቁመዋል።
ከአባላት ጋር ተስማምተን የገባንበት ነው። እሱ ብቻ ሳይሆን ኢዜማ ቤት ደግሞ ተነስቷል። እንደምታስታውሱት ውስጣዊ ምርጫ ባደረግንበት ጊዜ አንዳንድ አኩርፈው ከመካከላችን የወጡ ቅድም የተጠቀሱ አባላቶቻችን አንዱ መከራከሪያና የመወዳደሪያ አጀንዳ አድርገው የቀረቡበት issue ከመንግስት ጋር መስራታችን ሊቆም ይገባል ወይ ደግሞ ትክክል አይደለም የሚል ከጠቅላላ ጉባኤ የተቃረነ፣ ከዲሞክራሲ ጽንሰ ሀሳብና አስተሳሰብ በአብላጫ ድምፅ ከመገዛት አስተሳሰብ የተቃረነ ሀሳብ ይዘው መጥተው አባላት ሁለተኛ ጊዜ vote አድርገንበታል። አሁን ያለው አመራር ይህንን የሚደግፈው ነው።
ከመንግስት ጋር መስራትን በተመለከተ በፓርቲው አባላት የተወሰነ ጉዳይ እንደሆነ የገለጹት ምክትል መሪው ዛሬም ቢሆን ፓርቲው በጠቅላላ ጉባኤው ከመንግስት ጋር መስራት ትክክል አይደለም ብሎ የሚወስን ከሆነ ለማቆም ፓርቲው ዝግጁ መሆኑን ተናግረዋል። አቶ ዮሐንስ አክለውም ከመንግስት ጋር መስራት ለሀገር ይጠቅማል እንጂ ቅንጣት ያክል ፓርቲያቸው ላይ ጉዳት እንደማያስከትል ገልጸው በሀገሪቱ 12 ያክል ፓርቲዎች ከመንግስት ጋር የሚሰሩ ቢሆንም ከ12ቱ አጀንዳ ተደርጎ የሚቀርበው የኢዜማ ብቻ መሆኑ ለምን እንደሆነ አይገባኝም ብለዋል።
ከመንግስት ጋር መስራት ትክክል አይደለም ብለው የኢዜማ አባላትና አመራር በጠቅላላ ጉባኤያችን ብንወስን አይ ሞቼ እገኛለሁ ስልጣንማ እንዴት እለቃለሁ የሚል አባል አለን ብዬ አላምንም። ሀገርን ለማገልገል ነው የገባ ነው። አስፈላጊ በሆነ ጊዜ ማቋረጥ ሲገባን የምናቋርጠው ጉዳይ ነው። ግን አዲስ መንገድ ነው። Exercise አድርገናል፣ እንመዝነዋለን። ይህን የሚመዝን የመንግስት ክንፍ ትይዩ ካቢኔ የሚባል አለን። ከእቅዶቹ አንዱ ይህንን engagement ኣችን በየጊዜው እንመዝናለን። በነገራችን ላይ ይህ ማለት ከባድ አዲስ መንገድ እንደመሆኑ ቅድም ሲጠይቅ እንደነበረው እዛ ምን ወሰናችሁ በእያንዳንዱ ጉዳይ ላይ እኔ እኮ ብዬ ነበረ አልሰሙኝም እንጂ ካቢኔው ላይ እያሉ እንዲነግሩን ደግሞ አንጠብቅም። አንዳንዴ እነሱ ባይፈልጉት እንኳን በአብላጫ ድምፅ ተከራክረን ሀሳቡ ላይ የኢዜማ ሀሳብ ሆኖ ይወጣል። ግርማ ላይስማማ ይችላል፣ እኔ ላልስማማ ይችላል፣ ፕሮፌሰር ላይስማማ ይችላል። አብዛኛው የተስማማበት ግን የኢዜማ አቋም እየሆነ ለሀገር የሚጠቅመው ይሄ ነው ብለን ባለን እውቀትና ባለን መረጃ በየወቅቱ የምንይዛቸው አቋሞች ይኖራሉ። ከመንግስት ጋር መስራታችን ቅንጣት ተጽዕኖ አቋም ለመያዝ ቅንጣት ተጽዕኖ አያሳድርብንም።
ከኢዜማ ከወጡ የቀድሞ የፓርቲው አመራሮች መካከል አቶ የሺዋስ አሰፋ፣ አቶ አንዱዓለም አራጌ፣ አቶ ሀብታሙ ኪታባ ተጠቃሾች ናቸው።
በኦሮሚያ ክልል ዓመታትን የፈጀው ግጭት ማብቂያ እንዲያገኝ ሲሉ የክልሉ ርዕሰ መስተዳድር አቶ ሽመልስ አብዲሳ ጥሪ አቀረቡ። ርዕሰ መስተዳድሩ በክልሉ ታጥቀው ለሚንቀሳቀሱ አካላትም ትጥቅ አውርዱ ሲሉ ጥሪ በማቅረብ ሰላም ይውረድ ብለዋል። በክልሉ የሚንቀሳቀሰውና ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራውና መንግስት ኦነግ ሸኔ የሚለው ታጣቂ ቡድንን በበኩሉ የመንግስት የሰላም ጥሪ ሀቀኛ ሰላም ከመሻት የመጣ አይደለም በማለት ተችቶታል። ሀብታሙ አያሌው ተጨማሪ አላት።
በኦሮሚያ ክልል ዓመታትን የፈጀውና ከፍተኛ ቀውስን ያስከተለው ግጭት ማብቂያ እንዲያገኝ ሲሉ የክልሉ ርዕሰ መስተዳደር አቶ ሽመልስ አብዲሳ ጥሪ አቅርበዋል። ርዕሰ መስተዳደሩ በክልሉ ታጥቀው ለሚንቀሳቀሱ አካላትም የትጥቅ አውርዱ ጥሪ በማሰማት ሰላም ይውረድ ብለዋል። ነገር ግን ራሱን የኦሮሞ ነጻነት ሰራዊት ያለውና መንግስት ሸኔ ያለው የታጣቂው ቡድን በፊናው ለመንግስት የሰላም ጥሪ ምላሽ ሲሰጥ ነገሩን ሀቀኛ ሰላም ከመሻት የመጣ አይደለም በማለት የሰላም ጥሪውን አጣጥሎታል። አስተያየታቸውን ለዶይቼ ቬለ የሰጡት አንድ የሰላምና ደህንነት ባለሙያ ግን ሰላም አማራጭ የሌለው መንገድ በመሆኑ ተፋላሚ ኃይሎች እታገልለታለሁ ለሚሉት ህዝብ ሲሉ ሰላም ማውረድ አለባቸው ብለዋል። በጎረቤት ሀገር የጸጥታ ችግር እያንዣበበ በመሆኑ የሀገር ውስጥ መቆራቆር ማብቂያ ሊያገኝ ይገባል በማለት አርሶ አደሩ በሰላም ማረስ የሚችልበትን መንገድ መፈለግ እንዳለበትም ምክራቸውን አጋርተዋል።
አሁንም ደግሞ ይህን ጥሪ ማቅረቡ ይታወቃል። ወደ real negotiation ይመጣሉ ወይ አይመጡም የሚለውን እርግጠኛ መሆን ባይቻልም አሁን ባለው reality ግን የሚታሰብ አይመስለኝም። ምናልባት ሁለቱ ኃይሎች over ambitious መሆኑን ትተው genuine ሆኖ መነጋገር ከጀመሩ ይፈታል ባይ ነኝ። ፈውስ ሊሆን የሚችለው ለዚህ ሀገር ክልሉ ዋነኛው ክልል እንደመሆኑ መጠን በእኔ እይታ አንድም ራሳቸው armed struggle የሚያደርጉት 6 ዓመት ሞክረናል፣ መንግስቱ ሊገለበጥ አልቻለም። ስለዚህ ወደ መነጋገር እንምጣ ማለት ከጀመሩ፣ መንግስትም አይ 6 ዓመት ያክል ተዋግተን ማጥፋት ስላልተቻለ ህዝባችን ላይ መከራ ከምናበዛ የተሻለ የሚሆነው መነጋገሩ ነው ብሎ ሁለቱ ወገኖች እዚህ እምነት ደረጃ ላይ ከደረሱ ለመነጋገር እድል ይሰጣቸዋል። ከዚህ ውጭ ግን ገብቶበት ከሄዱበት ለሁለቱም ለሀገሩም በጣም አስቸጋሪ ሊሆን ይችላል።
የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳ ከሰሞኑ በይፋ የማህበራዊ ትስስር ገጻቸው ላይ ባሰፈሩት ዘለግ ባለ ጽሁፍ ከአንድ ሳምንት ያነሰ እድሜ የቀረው አዲስ ዓመትና የተስፋ ጮራ የሚፈነጥቅበት ወርሃ መስከረም በሰላም እንቀበል በማለት ሰፋ ያለ ሀሳባቸውን ዘርዝረዋል። አቶ ሽመልስ የ2017 ዓ.ም በኦሮሞ ሕዝብ የተከበረውን ባህል የኢሬቻ በዓል ዋዜማ ያሳለፍነውን የምናገናዝብበትና ተሀድሶ የምናካሂድበት መሆን ይገባል ነው ያሉት። በዚህ ወቅት ለሕዝባችን ሰላሙ ይመለስ ያሉት ርዕሰ መስተዳደሩ ለአንድነት ለተስፋ ጮራ መፈንጠቅ አንዱ ለሌላው ለመርዳት ጊዜው አሁን ይሁን ሲሉም ጥሪያቸውን አሰምተዋል። በዚሁ ጥሪያቸውም የኦሮሞ ሕዝብ ዛሬን ያየው ብርቱ ፈተና ውስጥ በማለፍ ነው ያሉት አቶ ሽመልስ የኦሮሞ ትግል የደረሰበት ደረጃ ያልተገነዘበ አረም ያሉት ኃይልን በጠመንጃ አፈሙዝ የህዝቡን ነገን ለአደጋ ዳርጎ ባህልና እሴቱን አጥፍቶ የህዝቡን የመልማት መብት አደናቅፏል ነው ያሉት። አቶ ሽመልስ አክለውም አርሶ አደሩን በማማረር ንግዱን በማደናቀፍ የህብረተሰቡን የመልማት ፍላጎት ከናንካቴው ማኮላሸት እንዴት የኦሮሞ ህዝብ ግብ ይሆናል ሲሉም ጠይቀዋል። ራሱን የኦሮሞ ነጻነት ሰራዊት ያለውና መንግስት ሸኔ ብሎ የፈረጀው ታጣቂ ቡድን በበኩሉ የርዕሰ መስተዳደሩን ረዘም ያለ መግለጫ ቀልድ በማለትም አጣጥሎታል። የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳ መንግስታቸው አሁን ለሰላም እድል ለመስጠት ካለው መሻት በሰላማዊ መንገድ መግባት ለሚፈልጉ የታጣቂ ቡድን አካላት ጥሪ እያቀረብን ነው ብለዋል። የትኛውም የታጠቀ ኃይል መፍታት እንዳለበት እናምናለን ያሉት ሽመልስ የተሰጠውን የሰላም አማራጭ ገፍቶ የህዝቡን ሰቆቃ ማራዘም ምርጫውን ባደረገ ኃይል ላይ ግን የህግ የበላይነት ማስከበር እርምጃ ይቀጥላል ብለዋል። አክለውም ሰላም አማራጭ የሌለው መንገድ በመሆኑ 1000 ኪሎ ሜትር መሄድ ቢያስፈልገንም 999.99 ያህሉን ሄደን ለማሳካት ዝግጁ ነንም ብለዋል።
በምዕራብ ወለጋ ዞን 22 ወረዳዎች ውስጥ የወባ በሽታ መዛመቱን የዞኑ ጤና መምሪያ አስታወቀም። በዞኑ በወባ በሽታ የሚያዙ ሰዎች ቁጥር አሁንም እየጨመረ ቢሆንም በሰው ሕይወት ላይ የሚደርሰው ጉዳት ከባለፈው ዓመት ጋር ሲነጻጸር መቀነሱን የዞኑ ጤና መምሪያ ምክትል ኃላፊ አቶ መስፍን ጣሰው ገልጸዋል። በዞኑ ባለፉት 6 ዓመታት ወደ ጤና ተቋማት ከሄዱት 600 ሺህ ሰዎች መካከል ከ349 ሺህ በላይ ሰዎች በወባ በሽታ መያዛቸውን መረጋገጡን ተናግረዋል። ኃላፊው እንዳሉት ባለፉት 2 ወራት 7 ሰዎችም ሞተዋል። የወባ በሽታ በወረርሽኝ መልክ ተስፋፍቶባቸው ከነበሩት የምዕራብ ወለጋ አካባቢዎች መካከል በተለይም ቤጊና ቆንደላ የተባሉ ወረዳዎች ውስጥ ከዚህ ቀደም በወባ በሰው ሕይወት ላይ ጉዳት ሲያደርስ መቆየቱን የአካባቢው ነዋሪዎች ተናግረዋል። በቆንደላ ወረዳ የጸረ ወባ በሽታ ኬሚካል ርጭት ከተደረገ ወዲህ በሰው ሕይወት ላይ የሚደርሰው ጉዳት መቀነሱን የገለጹት የአካባቢው ነዋሪዎች ጅንብላና ቆቦ በሚባሉ ገጠራማ አካባቢዎች ግን የወባ መድኃኒት አቅርቦት ችግር መኖሩ ጉዳት ማድረሱን ገልጸዋል። በምዕራብ ወለጋ ጊምቢ ወረዳም እንደዚሁ የወባ በሽታ ስርጭት መኖሩን የተነገረ ሲሆን በዚህ አካባቢ ደግሞ ከሌሎች ወረዳዎች የተሻለ የመድኃኒት አቅርቦት እንዳለ ተገልጿል። በወረዳው የሚገኙ ነዋሪዎች በርካታ ሰዎች በወባ እንደሚያዙ በመግለጽ በሰው ሕይወት ላይም የሚደርሰው ጉዳት መቀነሱን አክለዋል።
የምዕራብ ወለጋ ዞን የጤና መምሪያ ምክትል ኃላፊ አቶ መስፍን ጣሰው ባለፉት 2 ወራት የኬሚካል ርጭት በማዳረስ በወባ በሽታ የሚደርሰው ጉዳት መቀነስ መቻሉን ተናግረዋል። በዚህ ክረምት በዞን ደረጃ 7 ሰዎች ሕይወታቸው ማለፉ የተነገረ ሲሆን በ8 ወረዳዎች ላይ የኬሚካል ርጭት መከናወኑን አብራርተዋል። በዞኑ ስር በሚገኙ 22 ወረዳዎች ወባ ስርጭት መኖሩን የተናገሩት አቶ መስፍን በአሁኑ ወቅት ወባ የሚያደርሰው ጉዳት በሁሉም አካባቢዎች ከባለፈው ዓመት ጋር ሲነጻጸር መቀነሱን ጠቁመዋል። በ2015 ዓ.ም በምዕራብ ወለጋ ውስጥ የወባ በሽታ ስርጭት ከፍተኛ ጉዳት ካደረሰባቸው አካባቢዎች ቆንዳላ፣ ባቦ ጋምቤል እና ሌሎች አካባቢዎች ይገኙበታል። ከ5 ዓመት በታች ያሉ ህጻናት ላይ ከፍተኛ ጉዳት ማድረሱንም ተናግረዋል። በዞኑ በሚስተዋለው የጸጥታ ችግር ምክንያት የጤና ተቋማት ሙሉ በሙሉ ወደ ስራ ሳይገቡ በመቆየታቸው ወባና ተጓዳኝ በሽታዎች በመስፋፋት ቀላል የማይባል ጉዳት መድረሱም ተመላክቷል። ዓለም አቀፍ ትብብር ለኢትዮጵያውያን መብት ወይንም ግሎባል አሊያንስ በማዕከላዊ ኢትዮጵያ ክልል በስልጤ ዞንና በሰሜን ጎንደር ዞን ጠለምት በተፈጥሮ አደጋ ለተጎዱ ወገኖች የሰብአዊ ድጋፍ ማድረጉን አስታወቀም። በማዕከላዊ ኢትዮጵያ ክልል በስልጤ ዞን ስልጤና በምስራቅ ስልጤ ወረዳዎች በሚገኙ ቀበሌዎች በደረሰ የጎርፍ መጥለቅለቅ አካባቢው ማህበረሰብ ላይ ጉዳት መድረሱ ይታወቃል። በዓመት 3 ጊዜ በማምረት ይታወቁ የነበረው የአካባቢው አርሶ አደር አሁን ላይ ባጋጠመው የጎርፍ መጥለቅለቅ አደጋ ከፍተኛ ጉዳት ደርሶበታል። በክረምት ወራት በተደጋጋሚ የጎርፍ ተጋላጭ የሆነው ይኸው አካባቢ በዚህ የክረምት ወቅት በተከታታይ የጣለው ከባድ ዝናብን ተከትሎ ከባድ ጉዳት ደርሶበታል። በአካባቢው የተከሰተው የጎርፍ አደጋ ዓመታዊ ሰብል፣ ፍራፍሬና የቤት እንስሳት ከማሳጣት በተጨማሪ ነዋሪውን እንዲፈናቀል አስገድዶታል። የጎርፍ አደጋው በ8 ቀበሌያት 1300 ሄክታር ማሳ ላይ የበቀለ ሰብልና ቋሚ ሰብል ከጥቅም ውጪ ሆኗል። 7000 አባወራዎችም ተፈናቅለው በጊዜያዊ መጠለያ ጣቢያ ውስጥ እንደሚገኙ ለማወቅ ተችሏል። በዚህም ምክንያት ዞኑ የአስቸኳይ ጊዜ ድጋፍና የዘላቂ ማቋቋሚያ ድጋፎች እንደሚያስፈልገው ተገልጿል። ዓለም አቀፍ ትብብር ለኢትዮጵያውያን መብት ግሎባል አሊያንስ ወደ ስፍራው በማምራትም የአስቸኳይ ጊዜ ድጋፍ አድርጓል። 1 ሚሊዮን ብር የሚያወጣ የእህል ድጋፍም ጉዳት ለደረሰባቸው ወገኖች ማስረከቡን የግሎባል አሊያንስ የኢትዮጵያ ተወካይ አቶ በፍቃዱ አባይ ለናሁ ቴሌቪዥን አረጋግጠዋል። በእርዳታ ርክክቡ ወቅት የተገኙት የስልጤ ዞን የምስራቅ ስልጤ ወረዳ ምክትል ዋና አስተዳዳሪ አቶ ጀማል የጎርፍ አደጋው ከፍተኛ የኢኮኖሚ ጉዳት ማድረሱን አስታውቀዋል። የዞኑ ምክትል ዋና አስተዳዳሪና የግብርና ጽሕፈት ቤት ኃላፊ አቶ መብራህ ከማል በበኩላቸው በሁለቱ ወረዳዎች የተከሰተው ጎርፍ በህብረተሰቡ ከባድ ጉዳት ማድረሱን ገልጸው ለተደረገው ሰብአዊ ድጋፍም ምስጋና አቅርበዋል። በኢትዮጵያ የግሎባል አሊያንስ ተወካይ አቶ በፍቃዱ አባይ በበኩላቸው በቀጣይ ማህበረሰቡን በቋሚነት ለማቋቋም በሚደረገው ጥረት ውስጥም ተሳታፊ እንደሚሆኑ ተናግረዋል። ግሎባል አሊያንስ በዚህ ወቅት ከስልጤ ዞን በተጨማሪ በሰሜን ጎንደር አማራ ክልል ጠለምት በተመሳሳይ በደረሰው የጎርፍ አደጋ የአስቸኳይ ጊዜ ድጋፍ ፈላጊዎች ተመሳሳይ የገንዘብ መጠን የተገዙ 230 ኩንታል የበቆሎ ዱቄት ድጋፍ ማድረጋቸውን አስታውቀው ይህንን በጎ ተግባር ወደፊትም አጠናክሮ እንደሚቀጥል አረጋግጠውልናል። የጎርፍ አደጋው ዘላቂ እልባት እስከሚያገኝ ድረስም ኢትዮጵያውያን ለተጎጂዎች እያደረጉት ያለውን ድጋፍ አጠናክረው እንዲቀጥሉም ጥሪ ቀርቧል። ሌሎች መንግስታዊም ሆኑ መንግስታዊ ያልሆኑ በጎ አድራጊዎችም ድጋፍ በማድረግ ወደ መደበኛ ህይወታቸው መመለስ የሚቻሉባቸው እድሎች ይመቻችላቸው ዘንድም ተጎጂዎቹ ጠይቀዋል። የሰዓቱን ዜናዎች ስሙልን ያለው ካሽጎ ነው። ክቡራን ተመልካቾቻችን የምሽቱ ዜናዎቻችን ወደ እናንተ መድረሳቸው እንደቀጠለ ነው። አሁን ደግሞ ከውጭ ምንጮች ወዳዝናቸው ዜናዎቻችን ተሸጋገርን። የዓለም ጤና ድርጅትና ሲዲሲ አፍሪካ ለዝንጀሮ ፈንጣጣ ወረርሽኝ ምላሽ ለመስጠት አዲስ እቅድ ማውጣታቸውን አስታወቁም። የዓለም ጤና ድርጅትና የአፍሪካ የበሽታ መቆጣጠሪያና መከላከያ ማዕከል ሲዲሲ አፍሪካ የዝንጀሮ ፈንጣጣ ወረርሽኝን ለመከላከል አዲስ አህጉር አቀፍ የሕክምና ምላሽ እቅድ አርብ ዕለት ይፋ ማድረጋቸውን አስታውቀዋል። አዲሱ እቅድ የአፍሪካ ሀገራት ለቫይረሱ የሚሰጡትን ምላሽ ለማጠናከርና ለማፋጠን ስርጭቱንም ለመግታት የሚያደርጉትን ጥረት ለመደገፍና ሕይወትን ለመታደግ እንዲሁም ለመጠበቅ ያለመ ነው ተብሏል። እቅዱ በዚህ ወር ተጀምሮ እስከ ፈረንጆቹ መጪ ዓመት የካቲት ወር ድረስ የሚዘልቅ ሲሆን ወደ 600 ሚሊዮን ዶላር የሚጠጋ በጀት ተበጅቶለታል ነው የተባለው። የአፍሪካ ሲዲሲ ዋና ዳይሬክተር ዶክተር ዣን ካሲያ እንደተናገሩት ከሆነ 55% የሚሆነው ገንዘብ ለ14 ሀገራት የሚውል ሲሆን 15% ደግሞ ዝግጅቱን ለማሳደግ እንዲሁም ቀሪው 45% የሚሆነው ደግሞ በአጋር አካላት አማካይነት ወደ ተግባርና technical ድጋፍ ይደረጋል ተብሏል። አዲሱ እቅድ በክትትል፣ በላቦራቶሪ ምርመራ እና በህብረተሰቡ ተሳትፎ ላይ ያተኮረ መሆኑን ዳይሬክተሩ አክለው ገልጸዋል። እንዲሁም የዓለም ጤና ድርጅት የአፍሪካ ክልላዊ ዳይሬክተር በምስራቃዊ ዲሞክራቲክ ሪፐብሊክ ኮንጎ እና በሌሎች ስርጭቱ እየተስፋፋባቸው ባለባቸው አካባቢዎች ከፍተኛ ልየታ እየተደረገ ይገኛል ብለዋል። የአፍሪካ የበሽታው መቆጣጠርና መከላከል ማዕከል ከ2024 መጀመሪያ ጀምሮ በአህጉሪቱ ከ5000 በላይ በዝንጀሮ ፈንጣጣ የተያዙ ሰዎች መኖራቸውንና ከ600 በላይ የሚሆኑ ደግሞ በበሽታው መሞታቸውን ገልጿል። ዘገባው የአፍሪካ ኒውስ ነው። በኬንያ በትምህርት ቤት ላይ በደረሰ የእሳት አደጋ 18 የሚደርሱ ሰዎች ሕይወታቸው ሲያልፍ ከ70 በላይ ህጻናት መጥፋታቸው ተሰማ። በሀገሪቱ ማዕከላዊ አንደኛ ደረጃ ትምህርት ቤት ላይ የተቀሰቀሰው የእሳት አደጋ 18 የሚደርሱ ሰዎች ሕይወትን ቀጥፏል። ቢያንስ 27 የሚደርሱ ህጻናት ደግሞ ጉዳት ደርሶባቸው ወደ ሆስፒታል መግባታቸውም ታውቋል። እንዲሁም ከ70 በላይ የሚሆኑ ሌሎች ህጻናት ደግሞ ደብዛቸው መጥፋቱን የዓለም አቀፍ የብዙሃን መገናኛ አውታሮች ዘግበዋል። የእሳት አደጋው ከሰዎች ሞት በተጨማሪ በትምህርት ተቋማት ላይ ከፍተኛ የሆነ ውድመት አስከትሏል ሲል የሀገሪቱ ፖሊስ አስታውቋል። አብዛኞቹ የትምህርት ቤቱ ህንፃዎች ከእንጨት የተሰሩ በመሆናቸው እሳቱ በፍጥነት ከቁጥጥር ውጭ ሆኗል ሲል ፖሊስ አክሏል። ከ70 በላይ የሚሆኑ ህጻናት ይህ ዜና እስከተጠናቀረበት ጊዜ ድረስ የደረሱበት ያልታወቀ ሲሆን በዚህም ምክንያት የግዛቲቱ ባለስልጣናት የሟቾቹ ቁጥር ሊጨምር ይችላል ሲሉ ስጋታቸውን ገልጸዋል። ይህ የእሳት ቃጠሎ የደረሰበት ትምህርት ቤት 8024 የሚደርሱ ተማሪዎች የሚማሩበት ትምህርት ቤት እንደሆነ የታወቀ ሲሆን ከዋና ከተማዋ ናይሮቢ በስተሰሜን 200 ኪሎ ሜትር ርቀት ላይ እንደሚገኝም ታውቋል። ጉዳዩን አስመልክቶ የኬንያ መንግስት ባወጣው መግለጫ በአደጋው ጉዳት የደረሰባቸው ቤተሰቦችን እንደሚደግፍ ቃል ገብቷል። ፕሬዚዳንት ዊሊያም ሩቶ የሞቱ ህጻናትን ለማስታወስ ለ3 ቀን የሀገሪቱ ባንዲራ ዝቅ ብሎ እንዲውለበለብ ሲሉ አውጀዋል። ዘገባው የአፍሪካ ኒውስ ነው። በትንታኔ ወደምንመለከተው ጉዳይ ላሳልፋችሁ። የአውሮፓ ህብረት ሀገራት ወደ ዩክሬን ከባድ ወታደራዊ ታንኮችን እንደሚልኩ አስታወቁም። አሜሪካን ጨምሮ የህብረቱ አባል ሀገራት የሆኑት ጀርመን፣ እንግሊዝ፣ ኔዘርላንድ እና ዴንማርክ በቀዝቃዛው የዓለም ጦርነት ወቅት ጥቅም ላይ ውለዋል የተባሉ አንድ A5 የሚባሉ ስያሜ ያላቸው ሊዮፓርድ ታንኮችን ለኪየቭ ለማስታጠቅ ቃል ገብተዋል። የጀርመን የመከላከያ ሚኒስትር እንዳስታወቁት ከሆነ በርሊን አጋሮቿ ጋር በመቀናጀት ኪየቭን ለማስታጠቅ የምታመነታው አንዳችም ነገር የለም ሲሉ ተናግረዋል። ለትንታኔ ዘገባው ደረጀ መንግስቱ።
ዩክሬን ለአጋሮቿ ይሉኝታ ብላ በሩሲያ ኩርስክ ግዛት ጥቃት ብትከፍትም ይህ ግባ የማይባል ድል እንዳላስገኛት እየተነገረ ይገኛል። ይልቁንስ ከቀዝቃዛው የዓለም ጦርነት ወዲህ ሳታስበው በግዛቷ ጦርነት መካሄዱን እጅጉን ያበሳጫት ሩሲያ በዩክሬን ዋና ከተማ ኪየቭን ጨምሮ በሁሉም ግዛቶች መጠነ ሰፊ ወታደራዊ ጥቃት ከፍታለች። በዚህ ጥቃት ሞስኮ ከ230 በላይ የሰው አልባ ድሮኖችን በመጠቀም የዩክሬንን የአየር ማረፊያ ጣቢያዎችን እያወደመች ትገኛለች ነው የተባለው። ከያዝነው ወር መጀመሪያ አካባቢ ጀምሮ ኪየቭ በሞስኮ ላይ ድል እየተቀናጀው ነው ብትልም ሩሲያ በበኩሏ ከ230 በላይ ሰው አልባ ድሮኖችና 15 የሚደርሱ የረጅም ርቀት ሚሳይሎችን በመተኮስ በቅርቡ የዩክሬንን ሁለተኛዋን ከተማ የሆነችውን ካርኪቭን እያወደመቻት እንደሆነ ታውቋል። ኪየቭ በምዕራባውያን ዘንድ እጅግ ዘመናዊ የተባለለትን F-16 የጦር ጀት ድጋፍ የተደረገላት ቢሆንም ነገር ግን የሩሲያን የአየር ጥቃት መከላከል አልቻለችም ነው የተባለው። ኪየቭ እንደነዚህና መሰል ሽንፈቶችን እያስተናገደች ባለችበት ወቅት የአውሮፓ ህብረት ሀገራት ወደ ዩክሬን ከባባድ ታንኮችን እንደሚልኩ አስታውቀዋል። አሜሪካን ጨምሮ የህብረቱ አባል ሀገራት የሆኑት ጀርመን፣ እንግሊዝ፣ ኒዘርላንድና ዴንማርክ በቀዝቃዛው የዓለም ጦርነት ወቅት ጥቅም ላይ ውለዋል የተባሉ አንድ A5 የሚል ስያሜ ያላቸው ሊዮፓርድ ታንኮችን ለኪየቭ ለማስታጠቅ ቃል ገብተዋል። የጀርመን የመከላከያ ሚኒስትር እንዳስታወቁት ከሆነ በርሊን ከአጋሮቿ ጋር በመቀናጀት ኪየቭን ለማስታጠቅ የምታመናታው አንዳችም ነገር የለም ሲሉ ተናግረዋል። በሌላ በኩል የሩሲያው ፕሬዝዳንት ቭላዲሚር ፑቲን በበኩላቸው ባወጡት መግለጫ የጦር መሳሪያ አቅርቦት የግጭቱን ሂደት አይቀይርም፣ ነገር ግን ብዙ ሞትን ያስከትላል ሲሉ አስጠንቅቀዋል። የሩሲያና የዩክሬን ጦርነት ከተቀሰቀሰ ጀምሮ አሜሪካን ጨምሮ የምዕራባውያን ሀገራት በቢሊዮን ዶላር የሚቆጠሩ መዋለ ንዋያቸውን እያፈሰሱ ዩክሬንን ከኤፍ 16 የጦር ጀት እስከ ብረት ለበስ ተሽከርካሪ እያስታጠቁ የቀጠሉ ቢሆንም ኪየቭ ይህ ግባ የሚባል በሞስኮ ላይ ድል አላስገኝላትም። በቅርቡ የምዕራቡ ዓለም ሀገራት ተጨማሪ አንድ A5 የሚል ስያሜ ያላቸው ሌኦፓርድ የተባሉ ታንኮችን ጨምሮ ቦምብ ጣይ አውሮፕላኖችን ለዩክሬን እንደሚልኩ አስታውቀዋል። ነገር ግን የሚልኳቸውን የታንኮች ብዛት ዝርዝር መረጃ ከመስጠት ተቆጥበዋል። የአውሮፓዊቱ ሀገር ጀርመን ዩክሬንን በጦር መሳሪያ ማስታጠቅ ቀዳሚ ሀገር እንደሆነች እየተነገረ ሲሆን፣ ነገር ግን እስካሁን ወደ ኪየቭ የላከቻቸው ታንኮች ሙሉ በሙሉ በሩሲያ ጦር ከጥቅም ውጪ መደረጋቸው ተዘግቧል። ባለፈው ወር ሩሲያ በጀርመን ታንኮችን የሚያመርተውን አንድ የጦር መሳሪያ ኩባንያ ዋና ስራ አስኪያጅ ለመግደል ሙከራ አድርጋ በአሜሪካ ደህንነቶች እንደከሸፈባት የሚታወስ ነው። ተጠሪነቱ ለጀርመን የሆነ የአንድ የጦር መሳሪያ ኩባንያ አምራች ዋና ስራ አስኪያጅ እንደሆኑ የሚነገሩት ፕሪስቶን እንዳስታወቁት ከሆነ ከአሜሪካው ራማስቲን ቦምብ ጣይ አውሮፕላን አምራች ኩባንያ ጋር በመተባበር ለኪየቭ እጅግ ዘመናዊ የተባሉ ታንኮች ለመስጠት አቅደናል ሲሉ አስታውቀዋል። እንደ ፔትሮስ ገለጻ ከሆነ ቢያንስ 2000 የሚደርሱ ታንኮችን ወደ ዩክሬን ለመላክ አቅደናል። ከእነዚህም ውስጥ በዚህ ዓመት ስድስቱ ኪየቭ ይደርሳሉ ብለን እንጠብቃለን ሲሉ ተደምጠዋል። ዩክሬን በሩሲያ ላይ ድል ትጎናጸፋለች በሚል ምኞት የኔቶ ሀገራት ከ80 በላይ የሚሆኑ አሜሪካ ሰራሽ ተዋጊ የጦር ጀቶችን ድጋፍ እንደሚያደርጉላት ከዚህ ቀደም ቃል የገቡ ቢሆንም እስካሁን ወደ ኪየቭ መላክ የቻሉት 10 ብቻ ናቸው ሲሉ የዩክሬን የመገናኛ ብዙኃን አውታሮች ዘግበዋል። የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ በበኩላቸው ከምዕራባውያን ደጋፊዎቻቸው ተጨማሪ የመከላከያ እርዳታን እየጠየቁ መሆኑ ተሰምቷል። የአየር መከላከያ ለኪየቭ ወሳኝ ቦታ ሆኖ እንደሚቀጥል የሚማጸኑት ዘለንስኪ የሩሲያ ሚሳኤል ጥቃቶችን በተሻለ ሁኔታ ለመከላከል ተጨማሪ ሃርድዌር ሀገራቸው እንደሚያስፈልጋት ለምዕራባውያን አጋሮቻቸው መማጸናቸውን ቀጥለዋል። ሞስኮ የምዕራባውያንን የጦር መሳሪያዎችን ወደ ዩክሬን ማድረስ የግጭቱን ሂደት ሳይቀይር የደም መፋሰስን ለማራዘም ብቻ እንደሚያገለግል በተከታታይ አስጠንቅቃለች። ቢሆንም ግን የሩሲያን ማስጠንቀቂያ የማትቀበለው ዩክሬን ከሩሲያ ጦር ጋር ለመፋለም በምዕራባውያን ዘንድ እሳት ተፊ ተብሎ የሚጠራው ዳርጎን የተባሉ የጦር መሳሪያዎችን መታጠቋን ቀጥላለች። ከእነዚህ የጦር መሳሪያ ውስጥ ተርሚት የሚባለው አንዱ ሲሆን ይህ የጦር መሳሪያ እስከ 4000 ዲግሪ ፋራናይት እሳት የሚያዘንብ ነው ሲል ሲኤንኤን ዘግቧል። በእግረኛ ውጊያ ላይ የተካኑት የመከላከያ ኢንዱስትሪ ተንታኝና የቀድሞ የብሪታንያ ጦር መኮንን ኒኮላስ ዱርማንድ እንዳሉት ከሆነ በሩሲያ ላይ ፍርሃት ለመፍጠር እንዲህ አይነት ተርሚት የተባለው ድሮኖች አስፈላጊ ናቸው ሲሉ አስታውቀዋል። ጀርመንና አጋሮቿ በሁለተኛው የዓለም ጦርነት ውስጥ ተርማይት የተባሉ የአየር ቦምቦችን በጥቅም ላይ እንዳዋሏቸው ዘገባዎች ያስታውሳሉ። ዩክሬን በቂ የሆነ የኤፍ 16 የጦር መሳሪያ ማከማቻ ስፍራ እንደሌላት የታወቀ ሲሆን ይህንን ችግር ለመፍታት ደግሞ እነዚህ ዘመናዊ የጦር ጀቶች ከምዕራባውያን አየር ክልል ውስጥ በመነሳት በሩሲያ ላይ ጥቃት እንደሚፈጽሙ በማለም ቮሎዲሚር ዘለንስኪ ከአጋሮቻቸው ጋር ውይይት ማድረጋቸው ተሰምቷል። ዩክሬን ከሩሲያ ጋር ወደ ጦርነት አውድ ውስጥ ከገባች ከ2 ዓመታት በላይ ያስቆጠረች ሲሆን በዚህም ከስድስት በላይ የሚሆኑ ግዛቶቿን በሞስኮ ጦር በኃይል ተነጥቃለች። ነገር ግን እንደነዚህ አይነት ሽንፈቶችን ማመን የተሳናት ኪየቭ የውክልና ጦርነት እያካሄደች ቀጥላለች። ቮሎዲሚር ዘለንስኪ በሩሲያ ላይ ድል ለመቀናጀት ሀገራቸው 7000 ኪሎ ሜትር በላይ ተወንጭፎ ጥቃት መሰንዘር የሚችል ሚሳኤል መስራቷን አስታውቀዋል። ፕሬዝዳንቱ አክለውም ይህ ሚሳኤል የእኛን የወታደራዊ ኢንዱስትሪ አቅም በእጅጉ ያሳድጋል ሲሉ ተደምጠዋል። በተለይ በቅርቡ ሀገራቸው በሩሲያ ኩርስክ ግዛት ያደረገችውን ጥቃት የእቅዳችን አንዱ የስኬት ማሳያ ነው ብለውታል። በአንድ በኩል ድል፣ በአንድ በኩል ስጋቷን እየገለጸች የምትገኘው ኪየቭ ዛሬ ማለዳ ላይ ከሩሲያ ቲዩ 95 ቦምብ ጣይ አውሮፕላን ወደ ግዛቴ ጉዞ ጀምሯል ስትል ክስ አቅርባለች። ይህንን ምክንያት በማድረግ የአየር ስርዓቷ በተጠንቀቅ እንዲቆም አዛለች። ነገር ግን ይህ ዜና እስካጠናከርንበት ጊዜ ድረስ ሞስኮ ለክሱ ኃላፊነት ስትወስድም ሆነ ስታስተባብል አልታየችም። እንደ ዓለም አቀፍ የጦር መሳሪያ ምርመራ ተንታኞች እንደሚሉት ከሆነ ይህ ቲዩ 95 የሚል ስያሜ ያለው ሩሲያ ሰራሽ ቦምብ ጣይ አውሮፕላን ከዚህ ቀደም ለእይታ ከቀረቡ የጦር አውሮፕላኖች ውስጥ በተሻለ መልኩ እጅግ ስኬታማ ነው ሲሉ አሞካሽተውታል። ሩሲያ በፈረንጆቹ 2015 በሶሪያ የአይኤስአይኤስ የሽብር ቡድን ላይ ጥቃት ማድረስ ስትጀምር ቲዩ 95 ጥቅም ላይ መዋሉ ይታወሳል። የሩሲያ መከላከያ ሚኒስቴር ይህንን የሰማይ ላይ አሸባሪ የጦር አውሮፕላን እስከፊታችን 2040 ድረስ የሩሲያን ጥቃት ለመመከት ሲባል ጥቅም ላይ እንዲዋል ፍቃድ ሰጥቶታል።
በመጨረሻም እስራኤል በሰሜን ጋዛ የሚገኘውን ሀሊማ አልሳዲያ ትምህርት ቤት ላይ ጥቃት አድርሳለች ስትል ፍልስጤም ከሰሰች። በዚህም እስራኤል በትምህርት ቤቱ የነበሩ 13 ስደተኞች መግደሏን ነው አልጀዚራ የዘገበው። በተጨማሪም እስራኤል ከሰሞኑ ጋዛ ላይ በሰነዘረቻቸው ጥቃቶች በመጠለያ ጣቢያ ውስጥ የነበሩ 8 ፍልስጤማውያን መሞታቸውን ዘገባው አክሏል። እንዲሁም በማዕከላዊ ጋዛ በሚገኙ የኑሴራት የስደተኞች ካምፕ 5 ሰዎች ተገድሏልም ተብሏል። አርብ ዕለት እስራኤል በጋዛ ሰርጥ ላይ በፈጸመችው የአየር ድብደባ ቢያንስ 33 ፍልስጤማውያን መሞታቸውን የሕክምና ምንጮች ገልጸዋል። የተባበሩት መንግስታት ድርጅት ቃል አቀባይ ስቴፈን ዱጃሪች ባወጡት ጋዜጣዊ መግለጫቸው ስለ ሁኔታዎች ሙሉ ምርመራ ማየት እንፈልጋለን እና ጥፋተኞችም ተጠያቂ መሆን አለባቸው ብለዋል። ቃል አቀባዩ አክለውም ንጹሐን ሰዎች በማንኛውም ጊዜ ጥበቃ ሊደረግላቸው ይገባል ነው ያሉት። የእስራኤል ወታደሮች አርብ ዕለት ከጋዛ ከተማ በስተደቡብ በሚገኘው በኔታራይዝም መተላለፊያ ላይ መሰማራታቸውንና ታንኮች በከተማው ሲንቀሳቀሱ መታየታቸውን የጦርነት ጥናት ኢንስቲትዩት አስታውቋል። በስትሪፕ ደቡባዊ ክፍል ሁለት የፍልስጤም ታጣቂ ቡድኖች በምስራቃዊ ራፋህ ከተማ በእስራኤል ወታደሮች ላይ የሞርታር ጥቃት ማድረሳቸውን እና በእስራኤል ግዛት ላይ ከጋዛ የሚደርሱ የሮኬት ጥቃቶች በቅርብ ሳምንት ውስጥ በከፍተኛ ሁኔታ መቀነሱን መቀመጫውን አሜሪካ ያደረገው ሁለቱ የፍልስጤም ቡድን ገልጸዋል። የተከበራችሁ ተመልካቾቻችን፣ ከናሁ ቴሌቪዥን ለምሽቱ ያዝናቸው ዜናዎቻችን በዚሁ አበቁ። ከሰዓቱ ዜናዎች ጋር ማርቆስ ጎዳይቦ ከመላው ስቱዲዮና የቴክኒክ ክፍል ባልደረቦቻችን ጋር በጋራ በመሆን ቆይታ አደረግን። መልካም ምሽት።